ሰላም ሰላም ለሁሉም በሚል መርሃ ግብር በዛሬው ዕለት በመላ የክልላችን አካባቢዎች ሁሉም ለሰላም ሰላም ለሁሉም በሚል መርሃ ግብር የሰላማዊ ሰልፍ ተካሂዷል። ይህ የሰላማዊ ሰልፍ በዋነኛነት በአማራ ክልል የምንፈልገው ሰላም ብቻ ነው። አልምተን ልማትን ብቻ ነው የምንፈልገው። ከልማት ውጭ ግጭትን፣ ዘረፋን፣ እገታን፣ መሰደድን፣ መንገላታትን አንፈልግም። የእስከ ዛሬ ይበቃናል በሚል መነሻነት በሁሉም አካባቢዎች የሚገኘው የከተሞችም ሆነ የገጠር ነዋሪዎች ሰላማዊ ሰልፍ አካሂደዋል። ይህ ሰላማዊ ሰልፍ በዋነኛነት ህዝባችን በምን ያህል መጠንና በምን ያህል ከፍታ ሰላምን እንደሚሻ፣ እንደሚፈልግ ያረጋገጠበት ነው። እንዳያችሁት በአንዳንድ አካባቢዎች የሰላማዊ ሰልፍ እንዳይካሄድ የተለያዩ ኃይሎች ወይም ደግሞ በጫካ የሚገኙት የታጠቁ ኃይሎች በተለይም በፖለቲካ ጽንፈኝነት እና ደግሞ በዘረፋ የተሰማሩ ኃይሎች አሁንም ለሰላም የተዘረጉ እጆችን፣ ሰላም የሚጠይቁ ሰዎችን በአደባባይ መጥተው በሰላማዊ ሰልፍ ለመንግስትም ሰላም እንዲከበርላቸው ጥያቄ የሚያቀርቡ፣ በታጥቀው ለሚንቀሳቀሱ ግጭት ውስጥ ለገቡም ኃይሎች የሰላም አማራጭን እንዲከተሉ በሚጠይቀው ስብሰባ ላይ በነቂስ ተሳትፈዋል። ነገር ግን እነዚህ ሰዎች በምን ያህል ደረጃ የሰላም ፈላጊ መሆናቸውን የሚያረጋግጥ የተለያዩ ቅስቀሳዎችን አልፈው፣ አልፎ አልፎም እንዳያችሁት በአንዳንድ አካባቢ በኃይል ጭምር ቦምቦችን በመጣል፣ በማሸበር ጭምር ሰው እንዳይወጣ ለማድረግ ጥረት አድርገው ነበር። ነገር ግን ህዝቡ ከመቼውም ጊዜ በላይ የአማራ ክልል ህዝብ ግጭትና ሁከት፣ ብጥብጥና ነውጥ የሰለቸው በመሆኑ ምክንያት ዛሬ በነቂስ ወጥቶ በሁሉም አካባቢ ስለ ሰላም መክሯል ወይም ደግሞ ሰላም እንደሚፈልግ በግልጽ በትዕይንተ ህዝብ አሳይቷል ማለት ነው። ይሄኛው በዋነኛነት ቀደም ሲል እንደገለጽኩት ህዝባችን ከምንም በላይ ሰላም እንደሚፈልግ፣ በሰላም ባገኘው ሰላም ላይ ተመስርቶ ወደ በግለሰብ ደረጃ፣ በቡድን ደረጃ፣ በማህበረሰብ ደረጃ ልማትን ለማረጋገጥ እንደሚፈልግ በይፋ ያሳየበት ነው። በሌላ መንገድ በአማራ ክልል ውስጥ በየትኛውም አካባቢ በተለይም ደግሞ በፖለቲካ ጽንፈኝነትና በኃይል የሚደረግን ግድያ፣ ሞት፣ ስደትና እገታ መቆም አለበት ብሎ ያሳሰበበት፣ በዚሁ ትይዩ ደግሞ ህዝቡ ሰላማዊ በሆነ መንገድ ኑሮውን መግፋት እንደሚፈልግ ያረጋገጠበት ሰላማዊ ሰልፍ ነው። ቀደም ሲል እንደገለጽኩት ይሄ ሰልፍ ለእኛ ልዩ ትርጉም አለው። ለምንድን ነው? በአንድ በኩል እንደ መንግስት ማናቸውንም ልዩነቶች በሰላማዊ መንገድ መፈታት አለባቸው ብለን በመርህ ደረጃ የምንከተለውን እና በተግባርም በክልላችን ያጋጠመንን የጸጥታ ችግር በሰላማዊ መንገድ ለመፍታት ሰፊ ርቀት የሄድንበትን የግጭት አፈታት አማራጭ ህዝቡ በዛሬው ዕለት በይፋ ደግፎታል። ወትሮም ቢሆን በየቤቱም ሆኖ ይደግፈዋል። ሰላም እንዲሆን ይፈልጋል። በየመድረኮችም ነግሮናል ከዚህ ቀደም። ነገር ግን ዛሬ በእንደዚህ ላቅ ባለ ደረጃ በሁሉም አካባቢ እጅግ በጣም በርካታ ህዝብ፣ ለዛውም ቢሆን ቀደም ሲል እንደገለጽኩ የተለያዩ ቅስቀሳዎችን፣ አሉታዊ ቅስቀሳዎችን፣ ህዝቡ እንዳይወጣ የሚያደርጉ ቅስቀሳዎችን በማህበራዊ ሚዲያ፣ በወረቀት በመበተን ጭምር፣ አልፎ አልፎም ደግሞ ቦምብ በመወርወር ጭምር ለመግታት ጥረት ያደርጉትን ከሰላም በላይ ምንም አማራጭ የለኝም ብሎ በነቂስ ወጥቶ የሰላም አማራጭን ደግፏል። ዛሬ መንግስትን ብቻ አይደለም የደገፈው፣ ዋናው ሰላምን የደገፈ ህዝቡ። ሰላምን እንፈልጋለን። ስለዚህ ሰላም እንዲሆን መፈለጉ ደግሞ ለሰላም ኃይሎች ትልቅ አቅም ሆኖ ያገለግላል። ለመንግስት ትልቅ አቅም ሆኖ ያገለግላል። ለጸጥታ ኃይሎች ትልቅ አቅም ሆኖ ያገለግላል። ችግሮችን በሰላማዊ መንገድ ፖለቲካዊና ህጋዊ በሆነ መንገድ ለሚፈቱ ኃይሎች ትልቅ አቅም ሆኖ ያገለግላል። ስለዚህ ዛሬ በአማራ ክልል እንደዚህ በከፍተኛ ወኔና ተነሳሽነት በብዛት ሴቶችም ወንዶችም፣ አርሶ አደሮችም፣ የከተማ ነዋሪዎችም፣ ነጋዴዎችም፣ ቀሳውስትም፣ የሼኮችም፣ የእስልምና እምነት መሪዎችም፣ የክርስትና እምነት መሪዎችም በይፋ ወጥተው ደግፈውታል። ስለዚህ ይሄ ወደፊት ለምናደርገው ሰላማዊ እንቅስቃሴ እጅግ ብርታት የሚሰጥ ሆኖ አግኝተነዋል። በሌላ መንገድ ደግሞ በጫካ ያሉ የታጠቁ ኃይሎችም ቢሆን አሁን ከትጥቅ ትግል ውድመትን ከሚያስከትል ግጭት ወጥተው ችግራቸውን አሉ የሚሉትን ጥያቄ በሰላማዊ መንገድ ለመፍታት አሁንም አማራጩ ጊዜው ያልመሸ መሆኑን የሚያሳይ ሰልፍ ነው የተካሄደ። በዚህ ረገድ እውነት ለመነጋገር በህዝባችን ትልቅ ትልቅ ኩራት ተሰምቶናል። ህዝባችንን በዚህ አጋጣሚ ከፍ ያለ ምስጋናም ላቀርብ እወዳለሁኝ። በጣም በርካታ ችግሮች ውስጥ ሆኖ ነው ይሄን ሰላማዊ ሰልፍ ያካሄደው። ምንም እንኳ ከውስጡ ተነሳስቶ የሚመጣውን ችግር ሁሉ ማቋቋም አለብኝ ብሎ ያደረገው ሰላማዊ ሰልፍ በመሆኑ እኔ በእኔ በኩል እንደ አማራ ብሔራዊ ክልላዊ መንግስት ከፍ ያለ ምስጋና ለማቅረብ እፈልጋለሁ። ከዛ በተጨማሪም ደግሞ ህዝባችን በሰላም ወጥቶ ሰልፉን አካሂዶ በሰላም ወደ ቤቱ እንዲገባ አስተዋጽኦ ላደረጉ፣ ጥበቃ ላደረጉ፣ ጸጥታውን ላስከበሩ ለፌዴራል የጸጥታ ኃይሎች፣ ለሀገር መከላከያ ሰራዊት፣ ለፌዴራል ፖሊስ፣ በተለይም ደግሞ ለአማራ ክልል የጸጥታ ኃይላት ከፍ ያለ ምስጋና ለማቅረብ እፈልጋለሁ። ይሄ በአጠቃላይ በሰላማዊ መንገድ መጠናቀቁ ለነገ የፖለቲካ ስራ በእጅጉ እንደሚጠቅመን፣ ለተሻለ የህግ ማስከበር ስራ በእጅጉ እንደሚያግዘን እንገነዘባለን። ይህ ለወደፊት ስራ ያግዘናል ስንል በዋነኛነት አሁንም እንደ መንግስት በክልል ደረጃም በፌዴራል ደረጃም እንደ መንግስት የያዝነው አቋም የሰላም አማራጭን፣ ችግሮችን በውይይትና በድርድር የመፍታት አማራጭን ቁጥር አንድ የችግር መፍቻ ዘዴ አድርገን እንቀጥላለን። አንዳንዶች መንግስት በሰላማዊ መንገድ ችግሮችን እፈታለሁ የሚለው ለይስሙላ ነው ብለው ይገልጻሉ። እኛ ለይስሙላ ብለን የምናደርገው ነገር የለም። በመጀመሪያ ደረጃ በፓርቲያችን ሆነ በመንግስታዊ አሰራራችን ግጭቶችን የምንፈታበት መንገድ ሁልጊዜ የሰላም አማራጭን እናስቀድም ብለን በመርህ ደረጃ ስለምናስቀምጥ፣ በዚህ መርህ ደግሞ ስለምንገዛበት ነው። በሁለተኛ ደረጃ ግጭት ዘላቂ መፍትሄን አያስገኝም። ስለዚህ አውዳሚ የሆነውን መንገድ በምንም መልኩ ስለማንመርጥ ለህዝባችንም የተሻለ ሰላም፣ ዘላቂ ሰላም፣ ህዝባዊ መሰረት ያለው ሰላም የሚያረጋግጠው ውይይትና ድርድር መሆኑን ስለምናምንበት ነው። ስለዚህ ይሄ ለይስሙላ የሚደረግ ሳይሆን ከልብ አምነንበት ዘላቂ ሰላም እንደሚያመጣ አውቀን፣ ሁለንተናዊ ሰላም እንደሚያረጋግጥ አውቀን፣ ይሄ ሰላም ደግሞ ለዘላቂ ልማት ለማረጋገጥ አቅም እንደሚሆን አምነንበት፣ ከልብ አምነንበት የምናደርገው ጥሪ ነው። ይሄ በንድፈ ሀሳብ ብቻ ሳይሆን የሰላም አማራጮችን በመፈለግ በጣም በርካታ ጊዜ ጥረት አድርገናል። ከነሐሴ 19 2015 ዓመተ ምህረት ጀምረን እስካሁን ባለው ጊዜ የሰላም አማራጮችን ቅድሚያ ፈልገናል። የሀገር ሽማግሌዎችን፣ ቀሳውስትን፣ ምሁራንን፣ ወጣቶችን በማደራጀት በሰላም አማራጭ ችግሮችን እንድንፈታ የተለያዩ ጥሪዎችን አድርገናል። ባንፈልገው ይህን አናደርግም ነበር፣ ስለፈለግነው ነው። ስለዚህ አሁንም ቢሆን የዛሬው ሰላማዊ ሰልፍ እነዚህ የታጠቁ ኃይሎች፣ በጫካ ያሉ የታጠቁ ኃይሎች ዓላማቸውን በኃይል ለማስፈጸም የሚፈልጉ፣ ኪሳቸውን በዘረፋ ለመሙላት የሚፈልጉ ኃይሎች አሁንም ለሕዝባችን፣ ለአማራ ክልል ሕዝብ ዘላቂ መፍትሄ የሚያስገኘው፣ ለጥያቄያቸውም አለን ለሚሉት ጥያቄም አዎንታዊ መልስ የሚያስገኘው ውይይት እና ድርድር መሆኑን በግልጽ ያሳየ ሰላማዊ ሰልፍ ነው ይሄ። ስለዚህ ይህን እንዳንድ እድል ተጠቅመን ወደፊት የሰላም አማራጭን መከተል እንዳለብን ለእኛም ትምህርት የወሰድንበት እና ይህን ገቢራዊ በማድረግ ደግሞ ህዝባችን እንዲህ አይነት አማራጮችን የበለጠ እንደሚፈልግ ያረጋገጥንበትና ይህኑ ተግባራዊ ለማድረግ የምንተጋበት ዕለት ሆኖ አግኝተነዋል ማለት ነው። በሁለተኛ ደረጃ ደግሞ መንግስት ይሄ ካልሆነ ደግሞ ህግን ማስከበር ስለሚገባው ህዝብን በማስተባበር፣ ህዝቡን ከጎኑ በማሰለፍ በአማራ ክልል ውስጥ የህግ የበላይነትን በማረጋገጥ በኩል ሚናውን እንደሚወጣ ጭምር በዚህ ረገድ ህዝቡ አሁንም ቢሆን ከመንግስት ጎን መሆኑን ያረጋገጠ መድረክ ነበር ማለት ነው። ያረጋገጠ ሰላማዊ ሰልፍ ነበር ማለት ነው። ስለዚህ ይህን በማድረግ በኩል ዛሬ ህዝባችን ያሳየው አዎንታዊ ምላሽ በተለይ ለሰላም ፈላጊው፣ ለሰላም አስከባሪው የሰጠው ክብር እጅግ በጣም ከፍተኛ ስለሆነ በድጋሜ ለአማራ ክልል ህዝብ፣ ለሰላም ፈላጊው ህዝባችን፣ ለአስተዋይ ህዝባችን ከፍ ያለ ምስጋና ለማቅረብ ፈልጋለሁ። ይህን ይዘን ወደፊትም የበለጠ ሰላሙ በእያንዳንዱ ቀበሌ፣ በእያንዳንዱ መንደር፣ በእያንዳንዱ ቤተሰብ እንዲረጋገጥ ለማድረግ የሚያስችል ስራ ለመስራት የበለጠ ያዘጋጀን ሰላማዊ ሰልፍ ነው የሚል ሀሳብ ለመሰንዘር ነው። አመሰግናለሁ።
በአማራ ክልል በተለያዩ ከተሞች ሰላም ለሁሉም፣ ሁሉም ለሰላም በሚል መልእክት ህዝባዊ ሰልፎች ተካሂደዋል። ህዝባዊ ሰልፎቹ የተገኘውን አሁናዊ ሰላም የሚደግፉና ዘላቂ ሰላም እንዲመጣ የሚጠይቁ ናቸው። በክልሉ የተከሰተውን ግጭት ተከትሎም ሰብአዊ፣ ኢኮኖሚያዊ፣ ማህበራዊና ሌሎች ኪሳራዎች መድረሳቸውን ከቀጠሉ ከአንድ ዓመት በላይ ተቆጥሯል። ለክልላችን የሚያስፈልገው ጦርነት ሳይሆን ሰላምና ልማት ነው። መንግስት ለሰላም መስፈን የሚወስዳቸውን እርምጃዎች እንደግፋለን። መንግስት በተደጋጋሚ የሚያደርገውን የሰላም ጥሪ እንደግፋለን። ሰላም የጋራ ሀብት ነው፣ በጋራ ይለማል፣ በጋራ ይጠበቃል የሚሉና ሌሎች በክልሉ የተለያዩ ከተሞች ሰልፎቹ የተላለፉ መልእክቶች ናቸው።
መንግስት ሰላምን ለማረጋገጥ የሚያደርገውን ጥረትና ሰላም ለመደገፍ ጽንፈኝነትና ጸረ ሰላም ኃይሎችን ድርጊት ለማውገዝ በተጠራው ህዝባዊ ሰልፍ ሰላም ለሁሉም ሁሉም ለሰላም በሚለው ስለተገኛችሁ የባህር ዳር ከተማ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሴቶች፣ ወጣቶች፣ አርሶ አደሮች፣ መላው የከተማችን ነዋሪዎች፣ ክቡራንና ክቡራት፣ የከተማ አስተዳደሩ በጠራው በዚህ ህዝባዊ ሰልፍ መንግስትን ደግፋችሁ በመገኘታችሁ በራሴና በመላው የባህር ዳር ከተማ አስተዳደር አመራርና ህዝብ ስም ከልብ አመሰግናለሁ። በድጋሜ ጽንፈኛ ኃይሉ ይህንን ለሰላም የተደረገን ጥሪ ለማደናቀፍ ብዙ ጥረቶችን ቢያደርግም እምቢ ብላችሁ ለሰላም ዘብ መሆናችሁን ለማረጋገጥ ለሰላም ከሚተጋው የክልሉ መንግስትና የከተማ አስተዳደሩ ጋር ለመቆም እዚህ ስለተገኛችሁ ከዚህ በኋላ ሰላማችን የምትነኩ ማናችሁም ፈንጂም ቦምብም ምንም ብታደርጉ አታስቆሙንም ብላችሁ በዚህ አደባባይ ስለተገኛችሁ ከልብ ከልብ አመሰግናችኋለሁ። ሁላችንም እንደምናውቀው ሀገራችን በዓለም ላይ አሉ ከሚባሉ ቀደምት ስልጣኔ ባለቤት ሀገሮች መካከል አንዷ መሆኗ ብቻ ሳይሆን የራሷ ታሪክ፣ ባህል፣ ቋንቋ፣ ፊደል፣ የቀን አቆጣጠር ያላት ተዝቆ የማያልቅ የተፈጥሮና የሰው ሰራሽ ሀብቶች ባለቤትና የብዝሃ ማንነቶች ተሰባስበው የገነቧት ሀገር ናት። ኢትዮጵያ ክብሯንና ነፃነቷን ጠብቃ የኖረች፣ ቅኝ ገዢዎችና ወራሪዎች በተደጋጋሚ የቃጡባትን ወረራ እና ጥቃት መክታ ጠላቷን ድል ነስታ አሳፍራና አዋርዳ የመለሰች የመላው ጥቁር ሕዝብ ኩራት፣ የነፃነት ምልክት ተደርጋ የምትታይ ድንቅ ሀገር ናት። አባቶቻችን ኢትዮጵያውያን የሀገራችን ክብርና ነፃነት ለመጣስ ተደጋጋሚ ወረራና ጦርነት በባዕዳን ወራሪ ጠላቶቻችን በታወጀብን ዘመን ሁሉ ዘር፣ ቀለም፣ ቋንቋ፣ ሃይማኖት ሳይለያቸው ሆ ብለው ተነስተው ባዕዳን ወራሪ ጠላቶቻችን ተዋግተዋል፣ ሙተዋል፣ በአንድ ጉድጓድ ተቀብረዋል። ዛሬ የምንኮራባትን ሀገር ኢትዮጵያ አስረክበውናል። እኛም በአባቶቻችን ታሪክ በዓለም አደባባይ በኢትዮጵያዊነታችን አንገታችን ቀና አድርገን የምንናገር ኩሩ ኢትዮጵያውያን እንድንሆን አድርገውናል። በዚህ አጋጣሚ ማስተላልፈው መልእክት በአባቶቻችን ታሪክ የምንኮራ፣ የአባቶቻችን ታሪክ የምናስከብር፣ እኛም በዘመናችን የራሳችን ዘመኑ የሚጠይቀውን ታሪክና አሻራ የምናስቀምጥ የአባቶቻችን ታሪክ የአባቶቻችን ልጆች መሆን ይገባናል። የአማራ ሕዝብም በኢትዮጵያ የሀገር ምስረታ ታሪክ ከሌሎች የኢትዮጵያ ሕዝቦች ጋር የራሱን አይተኬ አስተዋጽኦ የነበረው የሀገር ዋልታና ማገር የሆነ ልዩ የኢትዮጵያዊነት ፍቅር ያለው በኢትዮጵያዊነቱ የማይደራደር ቀናኢ ሕዝብ ነው። የአማራ ሕዝብ በኢትዮጵያ ፖለቲካዊ፣ ምጣኔ ሀብታዊ እና ማህበራዊ ጉዳዮች ላይ ሁነኛ ድርሻ ያለው ሕዝብ ነው። ይሁን እንጂ ኢትዮጵያን ለማዳከም ኢትዮጵያውያንን እርስ በርስ እንዳይስማሙ አንዱ በሌላው ላይ ጥላቻ እንዲይዝ መጠራጠር ብሎም መለያየት ለመፍጠር በጦርነት ያልተሳካላቸው ጠላቶቻችን አልመው እንደሰሩት የታሪክ ድርሳናት ያሳያል። በዚህ ሴራ አማራው ሌሎች የኢትዮጵያ ብሔር ብሔረሰቦች እንደ በዳይ እና እንደ ገዢ ተደርጎ የተጠነሰሰው ሴራ የኢትዮጵያ ልጆች የሆኑ ነገር ግን ደግሞ ቅጥረኞችና የባዕዳን ጉዳይ አስፈጻሚዎች የነፃ አውጭነት አጀንዳቸውና የማታገያ አጀንዳቸው አድርገው በመውሰድ ግባቸውን ለማሳካት ተጠቅመውበታል። የአማራ ሕዝብ ጥያቄዎች የፍትህ ጥያቄ እና የፍትሐዊነት ተጠቃሚነት ጥያቄ፣ የወሰንና የማንነት ጥያቄ፣ ከክልሉ ውጭ የሚኖሩ የአማራዎች መብትና ጥቅም ጥያቄ፣ የተዛባ ትርክት፣ የህገ መንግስትና የባንዲራ ጉዳይ፣ የእውነተኛ ፌዴራሊዝም አተገባበር ጥያቄዎች መሆናቸውን በወቅቱ እንደ ፓርቲና የክልል መንግስት ታምኖበት በይፋ ምላሽ እንዲያገኙ ለማድረግ ትግል የተጀመረበትና ለሚመለከተው የፌዴራል መንግስትና መንግስት የቀረበበት ጥያቄውም እውነት በመሆኑ በጋራ ምላሽ ለመስጠት በለውጡ ሂደት በመግባባት የተደረሰበት ጉዳይ ነው። በመሆኑም የአማራ ሕዝብ ጥያቄዎች ባለቤቱ ዋናው የአማራ ሕዝብ፣ የአማራ ብሔራዊ ክልላዊ መንግስት፣ የኢትዮጵያ ፌዴራላዊ መንግስት እና መላው ኢትዮጵያውያን ናቸው። የአማራ ሕዝብ ጥያቄ እንዲመለስ ነፃ አውጪ ወይም የአማራ ጥያቄ አስመላሽ ተዋጊ ኃይል አያስፈልገውም። ከጅምሩ የአማራ ሕዝብ ጥያቄዎች አንጥሮ ለይቶ እንዲመለሱ እየሰራ ያለው የአማራ ክልል መንግስት፣ የፌዴራል መንግስትና የብልጽግና ፓርቲ ምላሽ ለመስጠት ኃላፊነት ወስደው እየሰሩ ይገኛሉ። ነገር ግን ለውጡን ተከትሎ የአማራ ሕዝብና የሌሎች የኢትዮጵያውያን መሰል ጥያቄዎች መልስ ለመስጠት የብልጽግና ፓርቲና መንግስት የሚያደርጉት ጥረት በመሰናክሎች የተሞላ ሆኗል። አንዳንዶቹ ጉዳዮችም እንዲጓተቱ ተደርጓል። ለዚህም ማሳያ የሚሆነው የ2013ቱ የሰሜኑ ጦርነት በለውጡ ከአድራጊ ፈጣሪነቱ የተገፋው ኃይል ከጅምሩ የችግሩ ምንጭ ራሱ ሆኖ ቆይቶ ሳለ እሱ ሆኖ ሳለ በድጋሜ አገርን በማፍረስ የአማራ ሕዝብ ጥያቄ እስከ ወዲያኛው እንዳይፈታ ለማድረግ ያደረገው የከሸፈ ጦርነት የአማራ ሕዝብ የወሰንና የማንነት ጥያቄ ምላሽ የማግኘት ሂደትን እንዲጓተት አድርጓል። ሌላው በ2016 ዓመተ ምህረት ክልላችን የገጠመው የሰላም እጦትና የዚሁ ውጤት የሆነው ክልላዊ ቀውስ ለአማራ ክልል ሕዝብ ዘርፈ ብዙ ጥያቄዎች የተሟላ ምላሽ ለመስጠት ሌላኛው እንቅፋት ሆኖ የሚገኘው ጉዳይ ነው። በዚህ አጋጣሚ ከዚህ ከገጠመን ክልላዊ ችግርና ፈተና ወጥተን በዛሬው ዕለት ለመገናኘት ሰላማችን በየቀኑ መሻሻልና እድገት እንዲያሳይ ዋጋ ለከፈሉ የኢትዮጵያ መከላከያ ሰራዊት አባላት፣ የክልላችን የጸጥታ ኃይሎች፣ ሁሉም ለዚህ ዋጋ ለከፈሉ ሁሉ ክብርና ምስጋና እንድትሰጡልኝ በአክብሮት እጠይቃለሁ። እነዚህና ሌሎች ፈተናዎች እንደተጠበቁ ሆነው የአማራን ሕዝብ ጥያቄዎች ምላሽ ለመስጠት የክልሉ መንግስት፣ የፌዴራል መንግስትና የብልጽግና ፓርቲ ብዙ ስራዎችን ሰርተዋል። አንድ ሁለት ተብለው የሚቆጠሩ ውጤቶችም ተገኝተዋል። ሌሎቹም በሂደት የሚገኙ አሉ። በእርግጠኝነትም የአማራን ሕዝብ ጥያቄዎች ምላሽ የሚያገኘው በተጀመረው መንገድ ሰላማዊና ሕጋዊ በሆነ በኢትዮጵያዊነት ማዕቀፍ ብቻ ነው። ነገር ግን የአማራን ሕዝብ ጥያቄ ያስመልሳለሁ በሚል ሽፋን ወደ ጦርነት የገባውና በጽንፈኛ አስተሳሰብ የሚመራው ኃይል በፈጠረው ግጭት፣ ጦርነት፣ ቀውስ ክልላችን፣ ከተማችን ሰብአዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳት ደርሶበታል። ሰው ሞቷል፣ ሀብት ወድሟል፣ ተዘርፏል። የዳበረው የቆየው ማህበራዊ ግንኙነታችን በእጅጉ ተጎድቷል። ይህ ጸረ ሰላም ጽንፈኛ ታጣቂ ኃይል ከአማራ እናት ማህፀን የተፈጠረ ለአማራው ቆሜያለሁ የሚል ሆኖ ሳለ ወንድሙን ለምን ይገላል? ለአማራ ሕዝብ መብት፣ ክብር፣ ጥቅም ቆሜያለሁ የሚል ሆኖ እንዴት የሃይማኖት አባት ይገላል? እንዴት የሀገር ሽማግሌን አንበርክኮ ይገላል? ሰውን በማገት እንዴት ገንዘብ ይቀበላል? አገር ሰላም ብለው ትምህርታቸውን በሚማሩ ጨቅላ ሕፃናት ልጆቻችን ላይ የቦምብ ናዳ ያወርዳል እና ፈንጅ ያፈነዳል። ሕፃናት እንዳይማሩ እንዴት ይከለክላል? የአማራ ልጆች ሕፃናት እንዳይማሩ የሚከለክል በእውነት የማን ልጅ ነው? በእውነት የአማራ ልጅ ነው ወይ? በዚህ በ21ኛው ክፍለ ዘመን መሃይምነትን የሚያውጅ፣ ሕፃናትን ከትምህርት ከፈጠራ ርቀው መሳሪያ ተሸካሚ እንዲሆኑ እንዴት ይፈርዳል? መንገዶች እንዲዘጉ ተደርጎ እንዴት ወላድ እናቶች እህቶቻችን እንዲሞቱ ይፈርድባቸዋል? የሕዝቡ መገልገያ ተቋማት እንዴት እንዲወድሙ ይደረጋል? በሕዝባችን የደረሰው ግፍና በደል ሰቆቃ በዚች 10 ደቂቃ ተዘርዝሮ የሚያልቅ አይደለም። ከምንም በላይ የዚህ ጨካኝ አረመኔ ኃይል አረመኔያዊ ድርጊት የተገለጸባቸው ደጋዳሞት በጅምላ የተጨፈጨፉት 37 አመራሮች እና ባለሙያዎች፣ በደንበጫ፣ በደቡብ ሜጫ ግርጭጭ ለሰላም በሽምግልና ለማስታረቅ የተጠሩና ለሰላም የሚተጉ እናቶችና አባቶች በላሊበላ የደረሰው ጭፍጨፋ ማስታወስ ከበቂ በላይ ይህ ኃይል ማን ነው? ይህ ኃይል በእውነት ለአማራ ሰላም፣ ለአማራ ጥያቄ መመለስ በእውን ለአማራ የቆመ ነው ወይ? አማራውን ወደ ሰቆቃና መከራ እየጨመረ ያለ ነው የሚለው በግላጭ በተግባሩ እየታየ እርቃኑንም የቆመ ኃይል ሆኖ እንመለከተዋለን። በመሆኑም ይህ ጽንፈኛ ቡድን የአማራ ሕዝብ ጥያቄ ለማስመለስ የሚያስችል አስተሳሰቡም ብቃቱም ተፈጥሮም የለውም። ይልቁንስ የአማራን ሕዝብ ለሌላ ተጨማሪ ስቃይ፣ መከራና ሰቆቃ እየዳረገው ይገኛል። የአማራ ሕዝብ ጥያቄ ለመመለስ አማራን መግደል፣ አማራን ማውደም አያስፈልግም። የአማራን ሕዝብ ጥያቄ ለመመለስ ነፍጥ አንግቦ ጫካ መውጣት አያስፈልግም። የአማራን ሕዝብ ጥያቄ በሰላማዊ መንገድ በውይይት በእርቅ ሊመለስ ይገባል። የአማራ ብሔራዊ ክልላዊ መንግስት ማንኛውም ጥያቄ አለኝ የሚሉ አካላትን ሁሉ ተቀብሎ በሰላማዊ መንገድ ችግሮችን ሁሉ ለመፍታት ያላደረገው ጥረት የለም። በተደጋጋሚ የሰላም ጥሪ አቅርቧል። በምህረት እንዲገቡ እድል ሰጥቷል። በመጨረሻም በክልል ደረጃ የሰላም ካውንስል ተቋቁሞ የቀረበለትን የድርድር ጥያቄ ተቀብሎ በማንኛውም አደራዳሪ በተፈለገው ቦታ በማንኛውም ጉዳይ ለመደራደር ዝግጁ መሆኑን ገልጿል። አሁንም ዝግጁ ነው። በሰላማዊ መንገድ የተደረገላቸውን ጥሪ ተቀብለው ብዙ ቁጥር ያላቸው ታጣቂዎች እጃቸውን ሰጥተዋል፣ ተመልሰዋል። በባህር ዳር ከተማ አስተዳደርም እስከ ትናንትናው ዕለት ድረስ ቀላል የማይባል ቁጥር ያላቸው ታጣቂዎች በሰላም ገብተዋል። እኛም በሰላም ተቀብለናል። ዛሬም ነገም ለመደራደር በሰላም ለመግባት የሚፈልጉትንም በሰላማዊ መንገድ ለመቀበል ዝግጁ መሆናችንን በዚሁ አጋጣሚ ለመግለጽ እፈልጋለሁ። ይህ ዛሬ ያደረግነው አስገራሚና አስደማሚ ሰላማዊ ሰልፍ ህዝባችን በዚህ ደረጃ ሰላምን አብዝቶ የጠየቀበት፣ ሰላሙን የሚያሳጣውን ኃይል ሁሉ አብዝቶ ያወገዘበትን ስንመለከት ህዝቡ በቃኝ ጦርነት፣ ልጆቼ የጥይት ድምፅ አይስሙ፣ ሰላሜን አትንኩብኝ እያለ ለሰላም ሰላሙን ያሳጡትን ላይ ግልጽ መልእክቱን ነግሯቸዋል። ግልጽ መልእክት አስተላልፎላቸዋል። እኛም እንላለን ህዝባችን ማህበራዊ እረፍት ይፈልጋል። ድምፁን አክብራችሁ ሰላሙን አትንኩበት እንላችኋለን። የከተማችን ሰላም በጋራ መጠበቅ አለብን። አካባቢያችን ተደራጅተን መጠበቅ ይገባናል። ሌባና ዘራፊ ተባብረን ማጥፋት ይጠበቅብናል። ባህር ዳር ከተማ የሰላም ከተማ መሆን አለባት። እንደጀመርነው ተባብረን ሰላሟን በዘላቂነት እናረጋግጠዋለን። የባህር ዳር ከተማ አስተዳደር የከተማችን ሰላም እና ጸጥታ ከማስጠበቅ ጎን ለጎን ባልተመቸ ሁኔታ ውስጥም ሆነን የከተማውን ልማት ከወትሮ በላቀ ሁኔታ እያከናወን እንገኛለን። በአጠቃላይ ሰላማችን በጋራ ካረጋገጥን የህዝባችን የልማት የመልካም አስተዳደር ጥያቄዎች ለመፍታት በተለይ የስራ አጥነትና የኑሮ ውድነት ለማቃለል በልዩ ሁኔታ እንሰራለን። ይህ ግን ሊሳካ የሚችለው የከተማችን ነዋሪ ቀና ትብብሩ ተጠናክሮ ሲቀጥል ነው። በመጨረሻም ለከተማችን ህዝብ የማስተላልፈው መልእክት ከዚህ በላይ ጉዳት እንዳናስተናግድ በዚሁ እንዲበቃን ከዚሁ ተምረን ፈጣን ማስተካከያዎችን አድርገን ወደ ነበርንበት ወደ ቁመናችን ወደ ቀልባችን ልንመለስ ይገባል። በተለይ የባህር ዳር ከተማ ነዋሪዎች የከተማችን ሰላም እንዲጠበቅ ከተማችን የብጥብጥ ማዕከል እንዳትሆን ላደረጋችሁት አስተዋጽኦ ከልብ አመሰግናለሁ። በተለይ የባህር ዳር ከተማ ወጣቶች የምትወዷትን ከተማ በመጠበቅ ለጥፋት ኃይሎች መሳሪያ ባለመሆን ላሳያችሁት አስተዋይነት ጎንበስ ብዬ እጅ በመንሳት አመሰግናችኋለሁ። አሁንም ለከተማችን በሰላሙ ብቻ ሳይሆን በማንኛውም ጉዳይ ከወጣቱ ጋር አብረን እንድንሰራ ጥሬን አቀርብላችኋለሁ። የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች ለሰላም አባታዊ ኃላፊነታችሁን እንድትወጡ በክብር እጠይቃለሁ። የመንግስት ሰራተኞች ልማት እንዲፋጠን፣ ህዝቡ ፈጣንና ፍትሐዊ አገልግሎት እንዲያገኝ ሰላምን ዛሬ በሰልፍ ወጥተን እንደጠየቅነው ሁሉ ኃላፊነታችሁን እንድትወጡ አደራ ለማለት እፈልጋለሁ። የንግዱ ማህበረሰብ አባላት፣ ባለሀብቱ ከተማችን ሰላሟ የበዛ ኢኮኖሚያዊ እንቅስቃሴዋ እንዲጠናከር የእናንተ ሚና በእጅጉ ከፍተኛ ነውና ይህንኑ ኃላፊነታችሁን እንድትወጡ ጥሪዬን እያቀረብኩ በመጨረሻም ይህ ሰላማዊ ሰልፍ በሰላም እንዲካሄድ ሌት ከቀን ለምትለፉ፣ እየለፋችሁ ላላችሁ የጸጥታ አካላት፣ የአመራር አባላት፣ አዘጋጅ ኮሚቴ እና መላው ሕዝባችን በአጠቃላይ ከልብ አመሰግናለሁ።
ሰላም ለሁሉ ጥሩ ነው። ሰላም ለሕፃናት፣ ለአሮጌም፣ ለሽማግሌም፣ ለሁሉም ሰላም የመሰለ የለምና፣ ሰላምን የመሰለ የለምና፣ ስለዚህ ነው እኔ የመጣሁት። እግዚአብሔር ሰላም ያርግልን፣ ሰላም ያርግልን እግዚአብሔር በቸርነቱ እሱ። መንገዱ ሁሉ ሲዘጋ ድሃዎች ሸቅጠው እንዳይበሉ ይሆናል። ሁሉም ሰላም ከሌለ ምንም የሰው ልጅ ለመኖር አይችልም እና ሰላምን የመሰለልን እግዚአብሔር በቸርነቱ ሰላም ያርግልን ነው የምለው እኔ። እንደዚያም መጥተው ወደዚህም ተስማምቶ ለመኖር ነው ለሰው ልጅ የሚጠቅመው። አንድ ሆኖ ተገናኝቶ ሰላም ይፍጠርልን ነው የምለው።
ያላህ ስሙ ሰላም የሚል ስም አለው። ሰላም የሚል ስም አለው ያላህ እና ሰላም ትልቅ ነገር ነው። ኢነላሀ ዩሒቡ ሰላም፣ አላህ ሰላም ይወዳል፣ እሱም ሰላምን ይወዳል። እና ሰላም በጣም ትልቅ እንትን ነው። ሰላም አላህ ይወዳል። ያው ጌታን መገዛት ብቻ ነው። ሃይማኖት የሌለው የለም። በሃይማኖቱ መጸለይና ጌታን መገዛት ብቻ ነው የሚያዋጣን እንጂ ጉልበት አለኝ ያለው ሁሉ አደጋ ውስጥ ነው የሚገባ እና ወደ ሰላሙ መግባት ነው ያለበት። እነሱ ወደ ችግር ውስጥ ተገቡ፣ ተሳስተዋል። ወደ ሰላም ይምጡ። አላህ ሰላም ነው የሚፈልገው፣ እሱም ሰላም ነው። የሰላሙ ባልተቤት የሆነውን ጌታ ወደ እሱ መመለስ አለባቸው። በሚያመጡ ችግር አላህም ይጠይቃቸዋል፣ ህዝብም ይጠይቃቸዋል። ወደ ሰላም መምጣት ብቻ ነው የሚያዋጣው። ትልቁ ምክር ይሄ ነው።
ሰላም ለሁሉም ይጠቅማል። ለማንም እንደማይበጅ ጦርነት አውቆ ማንም ሰው የሰላምን አማራጭ እንዲከተል ለመቀስቀስ እና ያንን የሰላም ፈላጊ መሆናችንን ለማሰብና ለመገንዘብ ነው የወጣን። ይህን አይቶ እኛ ያደረግነውን የሰላም ጥሪ ተከትሎ ሁሉም ሰው ወደ ሰላም እንዲመጣ መልእክት ለማስተላለፍ። ይሄ ግጭቱ እንግዲህ እንዲህ ዝም ብሎ በቀልድ ብቻ ተወርቶ እንትን የሚል አይደለም። ከእያንዳንዱ ማህበረሰብ እያንዳንዱ ጓዳ ውስጥ የነካ የገባ እና ቁስሉን በዛ ደረጃ በግለሰብ ደረጃ ድረስ የደረሰ ጉዳት ነው። ማህበራዊ ቀውስ ብትለው፣ ፖለቲካዊና ኢኮኖሚያዊ ቀውስ ብትለው እያንዳንዱ ቤት ውስጥ የገባ፣ የእያንዳንዱን ማህበረሰብ ችግር የገባ፣ ተማሪዎች በስነ ልቦና በማህበራዊ ቀውስ የተጠቁ፣ ሴቶች፣ ህጻናት፣ ገበሬው፣ አጠቃላይ ማህበረሰቡ ሰብአዊውና ማህበራዊ ቀውስ የደረሰበት ነውና ይሄን ቀውስ ከዚህ በላይ መደገፍ፣ ከዚህ በላይ ማቆየት ክልሉን ላልተገባ እልቂትና ላልተገባ ረሃብ፣ ድህነት መጋለጥ ስለሆነ ይህን ይቁም ይብቃ በሚል ነው የወጣ ነው። ሁሉም ነገር የሚሆነው በሰላም ነው፣ በፍቅር ነው። ሁሉም የሚቋጨው በሰላም በፍቅር ነው እና በፍቅር በሰላም ችግሮቻችን መፍታት እንችላለን። በፍቅር በሰላም ደግሞ ሁላችንም አሸናፊዎች እንሆናለን። በፍቅር ሁሉም አሸናፊ ይሆናል። በጦርነት ማንም አሸናፊ አይሆንም፣ ማንም ተሸናፊ አይሆንም። ሁላችንም ወዳሚዎች፣ ሁላችንም ተጎጂዎች ነውና የምንሆነው። ወንድሞች፣ በጫካ ያላችሁ ወንድሞች፣ መስሏችሁ የገባችሁ ይብቃ። ምንም የዜጎቻችሁን፣ የእህት ወንድሞቻችሁን፣ የእናት አባቶቻችሁን ስቃይ ነው እያረዘማችሁት ያለና ይብቃን። ወደ ሰላም መጣችሁ፣ ይበቃናል። የምትፈልጉት ጥያቄ በሰላማዊ መንገድ ይፈታል። የማይፈታ ነገር የለም ሰው ከተነጋገረና እባካችሁን የዛሬውን ይህን ጥሪ ተቀብላችሁ በተስፋ ተቀብላችሁን ነገ ከወገኖቻችሁ ጎን ሆናችሁ ጥያቄያችሁን ማንሳት እንደምታስቡ እርግጠኛ ነኝ። ሽንፈት አይደለም። By the way ይቅር ማለት በቃን ማለት መሸነፍ አይደለም፣ አሸናፊነት ነው። አሁን ለሰላም እጅ መስጠት፣ ለሰላም ጎን መቆም አሸናፊነት እንጂ ተሸናፊነት ስላልሆነ እናንተ አሁን ወደ ሰላም መጣችሁ ስለሰጣችሁ፣ እጃችሁን ስለሰጣችሁ፣ ከመንግስት ጎን ስለቆማችሁ፣ ከመንግስት ጎን ቆማችሁ የህዝቡን ችግር ይዘን የወጣን ያላችሁትን ጥያቄ ማቅረብ ስትችሉ እናንተ ጀግኖች ናችሁ። ጫካ ሆናችሁ ግን ብታረዝሙት የወገኖቻችሁን ሰቆቃ ነውና የምታረዝሙ። የወንድሞቼ ባካችሁን ይህንን የህዝቡን ስቃይ ተረድታችሁ እጃችሁን መንግስት በከፈተው በር ተጠቀሙ እላለሁ።
ሰላም ለሁሉም፣ ሁሉም ለሰላም።
ይህን የማይፈልግ ሰው ይኖር አይመስለኝም። አስተሳሰቡ ያው ትንሽ የሁላችንም አስተሳሰባችን የራሳችን ስለሆነ የያዙት ዓላማ ትክክለኛ መስሎ የታያቸው ወንድሞቻችን ሊኖሩ ይችላል እና እነሱ አሁን ህዝቡ እየተጎዳ መሆኑን አውቀው አሁን እነሱም ወደ ሰላም እንዲመጡልን እና ሰላም ተፈጥሮ ክልላችን ወደ ሰላም መጣ ወደ ልማት እንድንገባ አደራል ብለን ለማስተላለፍ ነው አሁን እዚህ የመጣ ነው። እነሱን ለመሳብ፣ እነሱን ለማምጣት፣ ከሞት ለማዳን፣ ከኛም እነሱም ሰው እንዳይሞት ሰላም ተፈጥሮ በሰላም እንድንኖር ለማድረግ ነው የወጣ ነው። ይሄ የደረሰው ተጠቅሶ አያልቅም። ብዙ ነገር ተጠቅሷል። አንድ አመት ተማሪ ሳይማር ከርሟል። ሁለተኛም አሁን ዘንድሮም እየደገመ ነው። ትምህርት ቤት ያልተጀመረበት ቦታ አለ። አሁንም ያው እየቀጠለ ነው እና ለልጆቻችንም አስበን፣ ለትልልቆቹ ለሽማግሌዎቹም አስበን፣ ለደካሞቹም አስበን ሰላም ፈጥረን ሰላም ሀገራችን አድርገን ተማሪውም እንዲማር፣ ገበሬውም እንዲያርስ፣ ነጋዴውም እንዲነግድ እንዲሆን ነው እንግዲህ እኛ አሁን ዛሬ ተነስተን የመጣ ነው እና ይህንን የሚሰሙ አካሎች ወደ ሰላም መጥተው ሰላም ተፈጥሮ ሁሉም በደስታ ወንድማማች ሆኖ ወንድሙን ወንድሙ ተመግደል ድነን ሰላም እንዲፈጠር ነው እኛ የወጣ ነው እና ይህን ተቀብለው ወደ ሰላም እንዲመጡልን። እንደው በውጭ ያሉ ወንድሞቻችን ውስጥ ያለውን ጉዳት አልተረዱልንም። እየሞትን እያለቅን እየተራብን መሆናችንን አላወቁልንም እና ይህንን አውቀውልን እንደው ወደ ሰላም መጥተው ሰላሙ ተፈጥሮ እነሱ ጋር አንድ ላይ በልተን ጠጥተን እንደው ጌታ አላህ ባለ ጊዜ ቢገለን ደስተኛ እንሆናለን።
በአማራ ክልል ላይ ዘንድሮ የሰፈነው የሰላም ማጣት ትልቅ ቀውስና ትልቅ ችግር ፈጥሮብናል። የፈጠረብን ምንድን ነው? ሰው በሰላም ወጥቶ እንዳይገባ፣ በሰላም ሰርቶ እንዳይገባ በጣም ትልቅ ችግር ላይ እንደፈጠረብን የአማራ ክልል ሕዝብ በጣም ተማሯል። እኛ የምንፈልግ ሰላም ነው። እኛ የምንፈልግ በሰላም ወጥቶ መግባት ነው። እኛ ጦርነት አንፈልግም። እኛ ጦርነት በጣም ዘግንኖናል። ወንድሞቻችን እያለቁብን ናቸው። እህቶቻችን እያለቁ ናቸው። አባቶች እያለቁብን ነው። ሰላም አጠናል። ሰላም ነው የምንፈልገው። መንግስት ለወንድሞቻችን የሰላም ጥሪ አድርጓል። የሰላም ጥሪውን በሰላም ቀርበው ለመደራደር ያው ጥሪ ተደርጓል። አሁንም ወንድሞቻችን በጫካ ላይ ያሉት ለአማራ ህልውና ብለው የሚታገሉት እኛ በሰላም ቀርበው ተደራድረው ሳበቃ በሰላም እንዲኖሩልን የምንፈልግ ወንድሞቻችን ናቸው። እነሱም ወንድሞቻችን ነው። ይህ የሰላም እየተሰቃዩ ያሉትም ሰላም ፈላጊ ናቸው። ስለዚህ ወደ ሰላም ገብተው ተደራድረው ጦርነት ይብቃ ብለው ቢመጡልን ወንድሞቻችን በደስታ እንቀበላቸዋለን። በዚህ ሰላም ጥሪ ሁሉም በደስታ ነው የወጣው። በደስታ ነው የወጣው። የሚፈልግ ጦርነት ይብቃ ነው የሚል። ጦርነት ዘግናኝ ነው። አባት ልጁን እየገደለ ነው። ልጅ አባቱን እየገደለ ነው። ይህ ይብቃ። ጦርነት ለማንም አይበጅም። ጦርነት ለሰይጣን ነው። ለሰይጣን ነው። ሰይጣን ነው። ሰይጣን ነው ደም የሚጠጣ። ስለዚህ እኛ የምንፈልግ ሰላም ነው። አሁን ሰላም በማጣት መንገዶች በመዘጋት ያለ አግባብ ሰዎች ከሀገር ሀገር ሂደው ሰርተው እንዳይበሉ በጣም ስቃይ ነው።
ጦርነቱ እያመጣ ያለው እራብና ስደትን ነው። ጦርነትና ችግር ደግሞ ለማንም አይጠቅምም። ሰላም ለሁሉ ሁሉም ለሰላም በሚለው ዛሬ ሰላማዊ ሰልፍ አድርገናል። እንደ ዳግማዊ ክፍለ ከተማ ሰላም ልማትን ያፋጥናል። ድህነትን ወደኋላ ትተን በልማት አንድ ሆነን ውብና ጽዱ ለማድረግ የባህር ዳርን እንመኛለን ብለን በዛሬው ቀን ወጠናል ማለት ነው። በጋራ ለልማት እንነሳ፣ ጦርነትን እንተዎ፣ በውይይት እንወያይና ችግሩን እንፍታ፣ አንድ እንሁን በሚል መርህ ቃል አንድነት ለልማት፣ አንድነት ለትምህርትና ለእውቀት፣ ለግንዛቤና ጽዱና ውብ በማድረግ እንተባበር፣ እንስራ በማለት ነው።
የእኛ የፈረስ ማህበራችን በሙሉ በእድሜውም ሽማግሌ የሆነ፣ ሰላም የሚወድ፣ ልጆች ያሉት፣ ልጆች የሚያስተምር ሰው ስለሆነ ትልቁ ትልቁ ነገር ሰላም እንዲመጣልን እኔ ቀርቶ ማህበሩ በሙሉ ፈቃደኛ ነው። ሌላው ቀርቶ ደግሞ ይህ ፈረስ ማህበር የሚወደው መንግስት ስርዓት እንዲያስከብርልን፣ ፍቅር ይምጣልን፣ ሰላም ይምጣልን ነው።
ኢትዮጵያ ሰላም እንድትሆን እንፈልጋለን። ሰርተን መብላት፣ ወጥተን መግባት፣ ወንድሞቻችን የደም ናዳ በቃ ብለናል። ሰላም እንፈልጋለን።
ሰላም ሳምባ ነው። ሰላም ምግብ ነው። ሰላም ልብ ነው፣ ኩላሊት ነው፣ ደም ነው። ሰላም ከሌለ ሳምባ ሁለመና accessory የወዲቅ accessory በሙሉ አይሰራም። ሰላም ካለ ግን ሁሉ ነገር ይሰራል። ብበላው ብጠጣው እኔም አላጎለው እግዚአብሔርና ቶሎ ለሚሞላው ለዚህ ለምንመገበው ነገር እንኳን በሰላም ውለን ወጥተን እንኳን ለመኖር አልቻልንም። መተንፈሻችን ሳምባችን ተዘጋ። ሰላምን ከሰላም በላይ ምግብ አለ እንዴ? የለም። ጤና አለ? የለም። መንገድ አለ? የለም። ቤተሰብ ጥየቃ አለ? የለም። ሰላም ካለ ግን ቤተሰብ ትጠይቃለህ። ውጭ ሀገር ብትሄድ ያምርብሃል። የሞተ ሰው ሄደህ ብትጠይቅም ያምራል። ገለ እንኳን ሞተ ተብሎ ሻማ የሚለኮስበት ዘመን ደርሰናል። እንኳን ሞተልን ተብሎ ሻማ የሚለኮስበት ስለት የሚገቡ ሰዎች ሁሉ አሉ። እንኳን ሞተልን ተብሎ ሰው ቀርቶ ያሳደርከው ዶሮ እንኳን ፍየል፣ ከብት እንኳን ሲሞትብ ያስለቅሳል፣ ያሳዝናል። ይህ ሰላም ይምጣልን በቃን።
ይገባል። ይገባል። ሰላም የጋራ ሀብት ነው። በጋራ ይለማል፣ በጋራ ይጠበቃል። ልጆቻችን አይማሩ በትምህርት ላይ ቆሞ በቀጠላል ብለን እንዳናስተምር የሆነብን ነው። ሰላም እንዲመጣ ነው የፈለጋቸው ሰላም አይደለ? ምንም የለም።
ዋናው መሰረቱ ሰላም ነው። በዋነኛነት ህዝቡ ማየትና መገንዘብ ያለበት ያለ ሰላም ሁሉም ነገር አይከናወንም። እናት በሰላም ሆስፒታል፣ ጤና ጣቢያ መውለድ አትችልም። ህፃናት ትምህርት ቤት ገብተው የዚችን ሀገር የወደፊት እድል በመማራቸው ሊወስኑ አይችሉም። በሰቆጣ ከተማ ውስጥ ያለን ወይም በዞናችን ውስጥ ያለን ብቻ ሳይሆን ዛሬ በክልል ደረጃ የሚደረገው ሁሉ ሰልፍ የህዝቡ የሰላም ጥሪ ነው። ህጻናት እያለቀሱ ነው። እናቶች እያለቀሱ ነው። በአንድ ጊዜ ወልደው ያ የሞተባቸውን ልጅ መተካት በማይችሉበት ደረጃ ላይ ተደርሷል። ይህ ደግሞ እልቅሶ ሁልጊዜ እያለቀስን መኖር ይብቃን። የሆነ ጥያቄ ይሁን በሰላማዊ መንገድ በውይይት በድርድር ሰጥቶ በመቀበል ይፈጸም ይከናወንልን ነው የኛ የህዝብ ጥያቄ። በአሁኑ ሰዓት የአማራ ህዝብ ቁጥር በከፍተኛ ደረጃ በጦርነት እያለቀ ነው። የኢትዮጵያ ህዝብ ቁጥር ወጣቱ በጦርነት እያለቀ ነው። ስለዚህ ጦርነት ይቁም፣ ይቁም፣ እባካችሁ አቁሙልን። በረሃ ያላችሁ ልጆቻችን ከሞት ለሚገኝ ጥቅም የለም። ጦርነት ልማትን ያጓትታል። ጦርነት እድገትን ያጓትታል። ስለዚህ ብዙ ልማቶች ተቋርጠው ተጀምረው የቀሩ ናቸው። ምክንያቱም ሰላም በመታጣቱ ሊሰሩ የነበሩ መንገዶች፣ ሊሰሩ የነበሩ ፕሮጀክቶች በሙሉ አንሄድም አንሰራም እየተባለ እንደኛ ዞን ወደ ኋላ የቀረበት አካባቢ ነው ያለው። ይህን ተገንዝቦ ትጥቅ ያነሳ አካል ዘመኑ አይደለም፣ ወቅቱ አይደለም። ወቅቱ በብልጥነት ልማትን መሻማትና የልማት ተጠቃሚ መሆን ነው ያለብን። የምናስተላልፈው መልእክት ዛሬ ነገም ያው ነው። ከሞት ይልቅ ፈጣሪ ባቀደልን ጊዜ ባቀደልን የህይወት ህልፈት በዛ መጠበቅ ሲገባን ትንሹም ህፃናቱም እያለቀ ያለበት ሁኔታ ስለሆነ ይህ ቢቆምልን እንደው ይህንን ሀሳብ በሌላ መንገድ ሳይተረጉሙ፣ በረሃ ያሉ ልጆቻችን በሌላ መንገድ ሳይተረጉሙ ለእነሱም ጭምር ስለሆነ ሰላም የሚጠየቀው ያለ ለህልውናቸውም ስለሆነ መንግስት እየተጠየቀ ያለው ይህንን ጉዳይ የእኛም ጉዳይ ነው ብለው ለሰላሙ እጃቸውን ዘርግተው ልቦናቸውን ሰፋ አድርገው ወደ ሰላም ሁኔታ ቢገቡ ጥሩ ነው የሚል ነገር ነው ያለው። እባካችሁ በተለይ ለችግር መባባስ ሊሆን የሚችለው በመንግስት መዋቅር ውስጥ ያላችሁ ኃላፊዎች፣ በመንግስት መዋቅር ያላችሁ ባለሙያዎች ይህንን ህዝብ በንጹህ ልቦና በንጹህ አእምሮ ልታገለግሉት ይገባል። ካልሆነ ግን ቅሬታ እየተፈጠረ ቅሬታ እየተፈጠረ የቅሬታ ማበራከቻ መሆን አይገባምና መንግስትም በዚህ መንገድ ታች ያሉትን አካሎቹን ልጆቹን በደንብ ሊመክር ሊያስተካክል ይገባል። እኛ ህዝቦች ግን ምንጊዜም ቢሆን የህፃናት ልቅሶ የእኛ ልቅሶ ነው። ህፃናት ከትምህርት መቅረት የእኛ ሞት ነው። የእኛ ትልቁ ሞት ህፃናት ትምህርት ቤታቸውን ሳይማሩ ከቀሩ የእኛ ሞት ነው በዚያን ጊዜ የሚሞተው። ይሄ ደግሞ እኛ የምንሞተው ምንድን ነው? በህይወታችን ብቻ ሳይሆን አገር እየሞተ ነው የሚሄደው። አገር ከሞተ ደግሞ ጠንካራ መንግስት ለወደፊቱ አይቆምም ማለት ነው። እና ትምህርት መዘጋት የለበትም። መማር አለባቸው። ህጻናቶች ወደ ትምህርት መምጣት አለባቸው። ከዛ በተረፈ ግን በረሃ ያላችሁ ልጆቻችን፣ ወንድሞቻችን ይህንን ጥሪ እንዲያው ከእውነተኛ ልቦና ተገንዝባችሁ ወደ ሰላም የምትመጡበት ሁኔታ ቢመቻች ጥሩ ነው። መንግስትም ለዚህ በየስብሰባ ብዙ ጊዜ ስብሰባ ተደርጓል። ስለ ሰላም ተወያይቷል፣ ሰልጥኗል ሰው። ግን እንደዚህ አይነት የሰላም ጥሪ በሰልፍ ደረጃ ተወጥቶ መልእክት አልተላለፈም ነበር። ይህም መልእክትና ሰልፍ ደግሞ ተገንዝባችሁ በተገቢ መንገድ ወደ ሰላም መጥታችሁ ህዝባችሁን ከሰቆቃ ከእገታ ሊገላገል የሚችልበትን ሁኔታ አመቻቹ እባካችሁ ብለን የምንነግረው